አንተ ስትደክም፣ ተስፋ ስትቆርጥ፣ ስትዝል ኃይሌ ባንተ ይገለጣል። በዚህ ዓለም ነገር ስትታክት፣ ስትደክም፣ ተስፋ ስትቆርጥ ሌላ ዓለም አለ ባንተ ሕይወት። ኃይልን የሚሰጥህ ከዚህ ከሚቃወምም ወይም እዚህ ዓለም ላይ ካለው ስርዓት በተሻለ ኃይል የሚያመላልስ እሱን ማመን ጥሩ ነው። Supernatural የሆነ power ማመን አለ። ከእግዚአብሔር የተካፈልነው የምንኖርበት በእግዚአብሔር መንግስት ውስጥ ያለ ልዩ ኃይል ለኛ አለ። እሱን ነው የምንለማመደው። የእኛ መንግስት የራሱ ኃይል አለው። እዚህ ዓለም ላይ ያለው ኃይል በሙሉ ሊያቆመው አይችልም። ህግ አይወጣበትም። እሱ ላይ አዋጅ አይወጣበትም። እሱ ላይ የእስር ደብዳቤ አይወጣበትም። እሱ ላይ ምንም ነገር ሊወጣ አይችልም። ምንም ቢያወጡ ደግሞ ይዘው አያስሩትም። ከአንተ ጋር ነው ያለው። በልዩ ብቃት ነው የሚያኖርህ። ስለዚህ በእግዚአብሔር መንግስት ውስጥ ያለ ሰው የዚህ ዓለም ላይ ባለ አገዛዝ ምን አይልም፣ አይያዝም፣ አይፈራም። ደግሞ በህይወታችን እግዚአብሔር አንዳች ነገር ማድረግ ከፈለገ ያለ ህግ ይሰራል። ያለ ህግ ማለት አንተን የማያንቀሳቅስ አዋጅ ባለበት በ supernatural በሆነ መንገድ እግዚአብሔር አንተን ደግሞ ማስኬድና ወደሚፈልገው ነገር ማድረስ ይችላል። በእግዚአብሔር መታመን የሚያስፈልገን ለዛ የአገር መሪዎች፣ የአገር ሰዎች ለእኛ ኢንሹራንሳችን አይደሉም። ኢንሹራንሳችን እግዚአብሔር። በዚህ ምድር ላይ እንደምንኖር ማረጋገጫው የአገሪቷ ሰላም አይደለም፣ የእግዚአብሔር ሰላም። ምድር ብትነዋወጥ መጠጊያ አለ፣ የተሸሸግነው አለ። በልዑል ውስጥ ነው ያለን። በእግዚአብሔር ነው የምንኖረው። በዚህ ታምነን ነው የምንወጣው። የትኛውም የዚህ ዓለም ባለስልጣን ኢንሹራንስ አይገባልን። እግዚአብሔር ግን በህይወት ሊያኖርህ የሰጠን የተስፋ ቃል አለ። በደስታ የምንኖርበትን በእረፍት የምንኖርበትን ማህተም በልባችን ያስቀመጠ ማን ነው? እግዚአብሔር። ሮሜ መጽሐፍ ምዕራፍ 13ን በጋራ እናነባለን። አውጥተን ከቁጥር 1 እስከ 7 ያለውን፣ ከቁጥር 1 እስከ 7 ያለውን አንድ ላይ በጋራ ጮክ ብለን ረገጥ አድርገን ነው የምናነበው። ሮሜ መጽሐፍ ምዕራፍ 13 አንድ ላይ 1 3። ነፍስ ሁሉ በበላይ ላለ ስልጣናት ይገዛ፣ እግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህም ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱ ጋር ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህም ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ደግሞ ትጉላላችሁና በዚህም ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። ጌታ ይባረክ። ምዕራፍ 13 ላይ ደርሰናል። ሮሜን እያጠናን የመጨረሻው ክፍል ኳስ በመሬት የተባለው ክፍል ነው እየተማርን ያለ ነው። ይሄ የሮሜ መጽሐፍ ከምዕራፍ 12 በኋላ ሰዎች ወይም በክርስቶስ ኢየሱስ ያመኑ የእግዚአብሔር ልጆች በምድር ልንገልጠው የሚገባውን የህይወት ስርዓት ምን የሚያደርግ ነው የሚናገር ክፍል ነው። ሕግ አይደለም፣ ወይም በእግዚአብሔር ፊት ሞገስንና ተቀባይነትን ለማግኘት የሚደረግ የሰው ስራና ጥረት አይደለም። ከእግዚአብሔር በተደረገልን በተሰጠን በጸጋው ጉልበት በጽድቅ ስጦታው ከእግዚአብሔር ጋር ባለን ሰላም በተካፈልነው ሕይወትና እውነት ተረጋግተን ጸጥና ዝግ ብለን ምን እንድንል ለዚህ ምድር ደግሞ የሚታይ ብርሃን እንድናበራ በጨለማ ያለው ሰው በሙሉ ያየን ዘንድ በእኛ ደግሞ የሰማይን አባት ምን ይሉ ዘንድ ያከብሩ ዘንድ የማን መሆናችንን የሚገልጥ ምንድነው የህይወት ስርዓት እንድናሳይ ነው የሚነግረን። የምዕራፍ 12ን ስንጀምር ትዝ ካላችሁ በአእምሯችሁ መንፈስ ምን በሉ ብሎ ነው የሚጀምረው? ታደሱ። የአእምሮ መንፈስ መታደስ ወይም በአእምሮ መንፈስ የታደሰ ሰው በምድር የሚኖረው ያኗኗር ዘይቤን ነው የሚያሳየው። በአእምሮ መንፈስ ምን ያደረገ የታደሰ ሰው እንዴት ይኖራል ነው። ሲኖር ባለፈው ስናይ ከምን ከምን አይተናል? በቤተ ክርስቲያን ውስጥ ደግሞ ከቤተ ክርስቲያን ውጪ ምን አይነት የአኗኗር ዘይቤ መኖር እንዳለብን ነግሮን ምዕራፍ 12 ላይ፣ ምዕራፍ 13 ደግሞ ከመንግስት ጋር ከባለስልጣናት ጋር ምን አይነት ህብረት ሊኖረን እንደሚገባ ይናገራል። እና ባለፈው ሳምንት አንድ ነገር አንስቼ ነበር። ስልጣን የማን ስርዓት ነው ብለናል? የእግዚአብሔር ስርዓት ነው። ስልጣን ከእግዚአብሔር ካልሆነ በስተቀር ምን አይልም ብሎናል? ማንም ባለስልጣን በራሱ ሊያገኝ አይችልም። ነገር ግን ስልጣን ሲል የትኛውን ነው ብለናል? ባለስልጣናቶቹን ሳይሆን የስልጣን ስርዓት ወይም የስልጣን ተዋረድ፣ ሹመቶች፣ ስርዓቶቹ አጠቃላይ እዚህ ምድር ላይ ተግባራዊ እንዲሆኑ እግዚአብሔር ካልሆነ በስተቀር ያንን የዘረጋ ማንም አካል የለም። የዚህ ነገር ባለቤቱ፣ ጀማሪው፣ ምንጩ ማን ነው? እግዚአብሔርና እግዚአብሔር ነው። እግዚአብሔር የስልጣንን ተዋረድና የሹመት ስርዓትን በምድር ያሉ አገዛዞችን ሲመሰርት ወይም ደግሞ ሲፈቅድ፣ ይህን ነገር በዚህ ምድር ላይ እንዲኖር ሲያደርግ ዓላማውን ማወቅ ደግሞ በጣም ወሳኝ ነው። ባለፈው ሳምንት ስናይ እንግዲህ ባለስልጣናቶቹ በልባቸው ውስጥ እንደሚገዛው እንደ ፍላጎታቸው ወይም በነፍሳቸው ውስጥ እንደሚቀመጥ የነሱ አስተሳሰብ ሕዝብን ሊጨቁኑ፣ በጣም ዋጋ ሊያስከፍሉት አሊያም ደግሞ ሊያገለግሉ ይችላሉ። ስለዚህ ባለስልጣናትን እንዴት ባለ ሁኔታ ህብረት ማድረግ እንዳለብን በጥንቃቄ እንድንረዳ፣ በሰዎች ልብ ውስጥ ሁልጊዜ በሰዎች ልብ ውስጥ ያልተለወጠ ሰው ይኖራል። ቅንና ጤናማ ልብ የሌለው ሰው ሊኖር ይችላል። ደግሞ እንደዛው ደግሞ እግዚአብሔርን የሚፈራ ጽድቅን የሚያደርግ ደግሞ ሰው ሊኖር ይችላል። ለምሳሌ ቆርኔሌዎስ የሚባለው ሮማዊ ሰው ባለስልጣን ነው፣ ግን እግዚአብሔርን የሚፈራ ጽድቅን የሚያደርግ ነበር ይለናል። አንዳንድ ደግሞ እግዚአብሔርን ጨርሰው የማይፈሩ እንደነ ናቡከደነጾር አይነት ደግሞ ነገስታቶች ሊኖሩ ይችላሉ። ስለዚህ እንደየሰው ሁኔታ ምን ያደርጋል? ይለያያል። ወንበሩ የእግዚአብሔር ነው። ያ ስርዓት የተመሰረተው በእግዚአብሔር ነው። የሚቀመጡት ሰዎች ግን የዲያብሎስ ልጅ፣ የቁጣ ልጅ ሊሆኑ ይችላሉ። የእግዚአብሔር ልጆች ሊሆኑ ይችላሉ። ለእኛ ግን ምን አይነት ህብረት አላቸው ነው ዋናው መልእክቱ። ምክንያቱም ከገባችሁ ብሎ ነው የነገረን። በዓለም ላሉ እግዚአብሔርን ለማያምኑና ለማይከተሉ አይደለም ንግግሩ። እኛ እዚህ ያለን በ church ውስጥ የምንሰባሰብ ምን አይነት አስተሳሰብ ከስልጣንና ከባለስልጣን ጋር በተገናኘ ምን አይነት ያካሄድ ዘይቤ ሊኖረን ይገባል የሚለው ነው ትኩረቱ። የመጀመሪያ ዛሬ ነፍሳችን እንዲቀበለው የሚፈልገው እግዚአብሔር ለምን የስልጣን ተዋረድን መሰረተ? እሷን ጥቂት ደቂቃ እናይና ከዛ በስልጣን ውስጥ እንዴት እንደምንመላለስ እናያለን። እግዚአብሔር ለምን የስልጣን ተዋረዶችን ለምን መሰረተ? በዚህ ምድር ላይ ገዢዎችን፣ የአገር ምንድነው የነገስታትን ስርዓት፣ የተለያዩ የስልጣን ተዋረዶችን፣ ሹመቶችን፣ መሻሮችን በአንድ ህዝብ፣ በአንድ ጎሳ፣ በአንድ አካባቢ ውስጥ የተለያዩ የስልጣን ወይም የከበሬታ ምልልሶች አሉ። ከስልጣን ጋር አገናኝቶ አይታችሁት ከሆነ ግብር ለሚገባው ግብርን ስጡ ይላል። ክብር ለሚገባው ክብርን ስጡ ይላል። አየህ፣ እኛ የሚገባውን ለይተን እንድናደርግ ነው የሚያዘን። እነሱ ምን አይነት ናቸው የእኛ ስራ አይደለም። እደግመዋለሁ። ስለ እነሱ እንድናቅም አይፈልግም። ስለ እነሱ ባለስልጣንን እንዳትፈራ እንደውም ትፈልጋለህ፣ መልካሙን አድርግ ነው። ሰላማዊ ሰልፍ አትውጣ ነው። ሰላማዊ ተብሎ ሰልፍ የለም ነው። አይላችሁ። እሺ ልቀጥል። ለማንኛውም እግዚአብሔር በዚህ ምድር ላይ ስልጣን የሚለውን ነገር የመሰረተበት ዋነኛ ዓላማ እኛን ስለሚወድ ነው። ስልጣን በዋነኝነት ስልጣን ዓላማው target ኡ የሰውን ልጅ ስለሚወድ ለመጠበቅ፣ ለመንከባከብ፣ ወደሚገባው የህይወት መንገድ እንድንመጣ ለሰዎች እግዚአብሔር የስልጣን ስርዓትን ሰጥቷል። የሰጠበት ብቸኛ ምክንያት ግን ሰዎችን ምን ስለሚል ስለሚወድና የሰዎችን ጉዳት ስለማይፈልግ የሰዎችን ደህንነት ምን ለማድረግ ለማስጠበቅ ነው። ሰዎችን ለመግደል፣ ለመጨፍጨፍ፣ ሰዎችን ለመቅጣት፣ ሰዎችን አመፅ ውስጥ ለመክተት ፈጽሞ የእግዚአብሔር የስልጣን ስርዓት አልተመሰረተም።
የእግዚአብሔር ዓላማ ሰዎችን በደህንነት ውስጥ መጠበቅ ነው። ደግመዋለሁ። ፖሊስ በአንድ ከተማ ውስጥ ምንድን ነው ስራው? ጸጥታ ነው። Okay፣ ጸጥታ ያስፈለገው የሚረብሹ አካላቶች ስላሉ ነው። ስለዚህ ጸጥና ዝግ ብሎ መኖር የሚፈልግ ሰው በሚረብሹና አመፅን በሚያካሂዱ ሰዎች ይበጠበጣል ሰላሙ። በሰላም መኖር ምን አይልም፣ አይችልም። ተረጋግቶ መኖር አይችልም። ያንን ማንም ያስከብርልህ? አየ፣ በእግዚአብሔር የተሾሙ ናቸው ያለን ለዛ ነው። በእግዚአብሔር የተሾሙ ምን ያደርጋሉ አለ? ጸጥና ዝግ ብሎ ሰው እንዲኖር ደህንነቱን ምን ያደርጋሉ? ይጠብቃሉ። የደህንነትን ስራ ምን ያደርጋሉ ማለት ነው? ይሰራሉ። ስለዚህ በዚህ ውስጥ የእግዚአብሔር ዋነኛ ዓላማው ህዝቡን ምን ማድረግ ነው? መጠበቅና መጠበቅ ብቻ ነው። ከማህበረሰብ ውስጥ አንድን ሰው አውጥቶ እግዚአብሔር ሲሾም፣ አንድን ሰው ሲቀባ፣ ሰውየውን promote ለማድረግ፣ ሰውየውን የተሻለ እንደሆነ ሊነግረን ወይም ለሰውየው የተለየ ልብና ቦታ ስላለው አይደለም። የእግዚአብሔር ዋነኛ ዓላማው ለህዝቡ አገልጋይ እንዲሆን፣ በእግዚአብሔር ፈንታ የሚያስተዳድር የሚሾም እንዲሆን የሚፈቅድበት ህዝቡን ለማገልገልና ለማገልገል ብቻ ነው። ለምሳሌ ከግብፅ ምድር ሲያወጣ እግዚአብሔር ህዝቡን፣ ከግብፅ ምድር ያወጣቸው እግዚአብሔር ራሱ ነው። ግን ህዝቡን ብሎ በፉጨት አይደለም ያወጣቸው፣ መሪ ነው የላከው። ሾሞ ስልጣን ሰጥቶ እልክሃለሁ ብሎ ህዝቡን ነፃ እንዲያወጣ የላከው ማንን ነው? ሙሴን ነው። ሙሴ ወደ ግብፅ ምድር ሲወጣ ያለሱ መሪነት፣ የእግዚአብሔር ሹመት ህዝቡን ይዞ መውጣት ይችል ነበር? አይችልም። ስለዚህ እግዚአብሔር ህዝቡን በደህንነት ለማውጣት የላከው ምንድን ነበረ? እግዚአብሔርን ወክሎ የሚናገር የተሾመ በእግዚአብሔር የተሰጠው ስልጣን ይዞ ነበር የሄደው። ሲሄድ በደንብ ስሙኝ፣ ከኃጢአት ባርነት አይደለም ነፃ እያወጣቸው ያለው፣ ፖለቲካዊ ነው። አሁን እግዚአብሔር የእስራኤልን ህዝብ ስለሚወድ፣ የአገሩ ህዝብ ስለሆኑ ወይም የተመረጠ ህዝብ ስለሆነ እግዚአብሔር ነበር መሪያቸው። አዎ፣ ግብፅ ምድር ላይ ግን የነገስታትና የፖለቲካ issue ነው ያለው። ስለዚህ ወደዛ ሲሄድ የፖለቲካ መሪ ሆኖ ነው የሄደው ሙሴ። ግን ማን የላከው? እግዚአብሔር ነው የላከው። ስለዚህ ህዝቡን ነፃ ካወጣ በኋላ በህዝቡም ላይ ደግሞ የሾመው ማንን ነው? ራሱን ሙሴ። መተዳደሪያ ደንብ ሲሰጥ፣ የህይወት ስርዓት ሲያስቀምጥ፣ እንዴት ባለው ሁኔታ መሄድ እንዳለባቸው እያንዳንዱ የተሰጡት የሙሴን የህግን ስርዓት አብዛኛዎቹ በተለይ social የሚባሉት አሁንም ድረስ በሀገር ደረጃ የምንጠቀምበት የእርስ በርስ አይን ስለ አይን ጥርስ ስለ ጥርስ ጥሩ ነች እኮ ያቺ ህግ፣ አሁንም ይሰራል። ጥርስ ብታወልቅ ዝም ይልሃል መንግስት? ስለዚህ አሁን ያ እርስ በርስ ላለን ነገር ምን የሚያደርግ ነበረ? የሚጠብቅ ነበር። ያንተ ጥርስ በሰላም እንዲኖር ከፈለግ ሌላውንም ጥርሱን ምን እንዳትል፣ እንዳታወልቅ ነው። የሌላን ሰው ጥርስ ካወለክ ግን ያንተም ምን ይብላል እንደሚወልቅ አምነህ ሰንዝር ነው። ይውለቅ ጥርሴ ብለህ ነው የምትሰነዝረው። ስለዚህ ጥርስህ እንዳይወልቅ ፈልገህ ተረጋግተህ ቁጭ የምትል ከሆነ ደግሞ እግዚአብሔር አንድ ነገር ሰጥቷል። ምን? የሌላን ሰው ጥርስ ስታወልቅ ያንተ እንደሚወልቅ ምን ብሏል? ገብቶሃል። ስለዚህ የማታወልቀው ጥርስ ያንተ እንዳይወልቅ ነው። ያንተን ጥርስ የምትወደው ከሆነ የሌላውን ጥርስ አትንካ ነው። አሁን ይሄ social የሆነ የእርስ በርስ ግንኙነት ላይ ነው። አንድ ሰው በሬ ቢሰርቅ አለ እና የሰረቀው ሌባ ቢገኝ አራት እጥፍ አድርጎ፣ አራት በሬ አድርጎ ነው የሚመልሰው። የወሰደው አንድ ነው፣ የሚመልሰው ስንት ነው? ስለዚህ አለመስረቅ ያዋጣሃል ነው ጉዳዩ። ግልጽ አይደለም? አሁንም ባለስልጣንን እንዳትፈራ ትፈልጋለህ? መልካሙን ምን በል፣ በሬ ካልሰረክ አራት አያስከፍልህም ነው ባጭሩ። ሌባ ከሆንክ ግን፣ አመፀኛ ከሆንክ ግን ምን ያደርግሃል? ይቀጣሃል ነው ያለው። እግዚአብሔር አይደለም የሚቀጣው፣ ባለስልጣን ነው የሚቀጣ። እስር ቤት ለምንድን ነው የሚያስፈልገው? እስር ቤት ወንጀለኛን ለመቅጫ ነው አይደል? Okay። አንተ በሰላም እየኖርክ በጣም ፏፈሽ ብለህ ጌታን አምልከህ ጸጥና ዝግ ብለህ ህይወቴን እኖራለሁ ስትል የሆነ ሌባ ማንጅራትን ብሎ ከኋላ ተከትሎ ከኪስህ የሆነ ነገር ሊቀማ ይችላል። የመንግስት አካል ደግሞ እሱን ማንጅራቱን ይዞ የበላብህን ሊያስተፋልህ አሊያም ለዛ የሚገባውን ተመጣጣኝ ቅጣት ይሰጣል አይሰጥም? ስለዚህ አሁን የፖሊስ ስራ፣ የደህንነት ስራ አገር መጠበቅ፣ ፖሊሶች የሰዎችን ደህንነት ምን ማድረግ ነው? መጠበቅ። ስለዚህ እግዚአብሔር የስልጣን ዓላማው በሌላው ላይ የመንገስ፣ የማዘዝ፣ ውጣ፣ ግባ፣ ቁጭ በል የሚል ሳይሆን ደህንነትን ምን ማድረግ ነው? መጠበቅና መጠበቅ ብቻ ነው። ይችን አይምሯችን ላይ በደንብ በቤተ ክርስቲያን ውስጥ መጋቢ የሚሾመው እግዚአብሔር ለሕዝቡ ደህንነት ነው። የጸጋ ስጦታዎችን የሚሰጠው እግዚአብሔር ለሕዝቡ ምንድን ነው? ጥቅምና ደህንነት ነው፣ ለሰዎቹ አይደለም። በዋነኛ አሁን ሰዎቹ የተሾሙት ሰዎች በአግባብ አይጠቀሙም፣ ለራሳቸው ተጠቅመውታል፣ ሌላ ነገር አድርገውታል። ያ የኔና የናንተ ቢዝነስ አይደለም። ጳውሎስ ሲነግረን ምን አለ? ለበላይ ባለስልጣን ነፍስ ሁሉ ምን ትበል? ትገዛ ብሎናል። ስንገዛ submit ማድረግ፣ በፈቃድ ምን ማድረግ፣ በዛ አስተዳደር ውስጥ መሆንን፣ በአመፅ ሳይሆን ወይም ደግሞ በክፋት ሳይሆን፣ በሴራ ሳይሆን፣ በፍቅር፣ በእምነት፣ እንደገና ደግሞ በፈቃደኝነት ለበላይ ባለስልጣን ምን ማድረግ፣ ራስን ማስገዛት ነው ያለ። ጌታ ይባረክ። ደህና ናችሁ? እየመጣው ነው። ለእኛ ደህንነት ነው። Okay፣ የትኛውም እዚህ ምድር ላይ ያለ አገዛዝ ለማን ደህንነት ነው? ለእኛ ደህንነት፣ ለእኛ ደህንነት ነው። አሁን ቅርብ ጊዜ አንድ የምን ሀገር ነበር ስሙ ጠፋኝ። እነዚህ ንቅሳት ያለባቸውን ማፊያዎች ሰብስበው አንድ እስር ቤት የከተተው አገሪቷን የሚያስታውሰን ሳልቫዶር። አሁን እዛ ሀገር በሰላም መኖር የማትችልበት ሀገር ነው። በጣም ደስ የሚል ሀገር ነው። አንድም እንኳን ደህና የለም፣ አንድም እንኳን ያልተነቀሰ የለም። እና ማህበረሰቡ መኖር ነበር ያቃተው። እዛች ምድር ላይ መኖር አትችልም፣ መስራት አትችልም፣ ማትረፍ አትችልም። ራስን ጠብቀ መኖር የሚባለው ነገር ጨርሶ ምን አይባልም፣ አይታሰብም። አሁን ደግሞ ያ ስንት 32 ሺህ ነው ማፊያ ያስገባው፣ ወደ 32 ሺህ የሚሆኑ የከተማ እንትኖች ምንድነው ማፊያዎች አሸባሪዎችን ሰብስቦ የት ነው ያስቀመጣቸው? አንድ እስር ቤት ውስጥ ነው ያስቆራቸው። አሁን ዋና ዋና ወንጀለኛ የሚባሉትን አሸባሪዎችን ወስዶ አንድ ላይ ሲያሽጋቸው ህዝቡ ብሎ ሰርግ ማድረግ ጀመረ፣ መውለድ ጀመረ፣ ሱቅ መክፈት ጀመረ። አልገባችሁ? አሁን ይህ አይነት ስልጣን ያስፈልጋል አያስፈልግም? እሺ፣ ባለስልጣንን እንዳትፈራ ትፈልጋለህ? ልክ እንደ ሳልቫዶር ማፊያ አትሁን ያለው። ከሆንክስ አየ እግዚአብሔር አለ አመፀኛውን ለመቅጣት ምን ያደርጋቸዋል? ሰይፍ በከንቱ አይታጠቁም፣ ይጠቀምባቸዋል ነው ያለ። ለህዝቡ ደህንነት አሁን ይህን ሰውዬ ተጠቅሞ ወይም መንግስቱን ተጠቅሞ እንደዚህ አይነት አመፅና ክፋትን የሚያደርጉ ሰዎችን ምን አድርጓል? ቦታ አስይዟል። ጌታ ይባረክ። Okay። ስለዚህ የእግዚአብሔር ዋነኛ ዓላማው ምንድን ነው ማለት ነው? ለህዝቡ ጥበቃና ደህንነትን ማድረግና ማድረግ ብቻ ነው። እሰይ እሰይ፣ እደግመዋለሁ። የእግዚአብሔር ዓላማ በሰዎች ህይወት ላይ አንዳንድ ሰዎች የበላይ ባለስልጣን እንዲሆኑ አይደለም። እንደዛ እንዳልሆነ የምታውቁት ከእግዚአብሔር ይልቅ ባለስልጣኖች እንዲበልጡብን እግዚአብሔርም አይፈልግም። የተሾሙ እንትኖች ከእግዚአብሔር በተቃራኒው ለሚያመጡት ነገር እንድንገዛ አያዘንም። ነገር ግን በእግዚአብሔር ስርዓት ውስጥ ለሚሰሩት አገልግሎት ተገዢዎች እንድንሆን እግዚአብሔር ራሱ ይፈልጋል። ለምሳሌ ባሮች ሆይ ይላል፣ ለጌቶቻችሁ ታዘዙ፣ ተገዙ ይላል። ልክ ለጌታ ለኢየሱስ ክርስቶስ ምን እንደሚታዘዝ ሆናችሁ ለጌቶቻችሁ ምን በሉ? ታዘዙ ይላል። ጌቶች ሆይ ብሎ ደግሞ እናንተም ደግሞ ምን እንዳላችሁ፣ ሌላ ጌታ እንዳላችሁ አውቃችሁ ባሮችን ምን አትበሉ፣ አትጨቁኑ፣ አትግዟቸው፣ ግፍ እንዳይሆን፣ እንዳይማረሩ በአግባብ በስርዓት ጸጥና ዝግ ብለው ምን እንዲሉ፣ እንዲገዙላቸው በፍቅር ይሁን ይላል። አየው፣ motive ምንድን ነው ስንል እግዚአብሔር አንደኛችንን በአንደኛችን ውስጥ ምን ማድረግ ነው? መጠበቅ ነው። ለምሳሌ ዛሬ ሮሜን መጽሐፍ እያጠናን ነው። Okay፣ almost ወደ 2 ዓመታችን እየመጣ ነው። በእነዚህ 2 ዓመት ውስጥ ሮሜን ስናጠና ተጠቅመናል። Okay፣ ስለዚህ አሁን እግዚአብሔር እኔን ሲያስነሳ፣ እኔን ሲልክ፣ እኔን እንዳገለግል ሳደርግ target ኡ ምንድን ነው? የሮሜ አስተማሪ አይደለም። የእኛን ነፍስ ምን ማድረግ ነው? መጠበቅ ነው። ያንተን ደህንነት፣ ህይወትን፣ ሰላምን ጸጥና ዝግ ብለህ ተረጋግተህ ከእግዚአብሔር ጋር ህብረት የምታደርግበትን የአንተ ደህንነት ነው። እግዚአብሔር አጀንዳው ለህዝቡ የሚሆን ምግብ ምን ማድረግ ነው? ማቅረብ ነው። በእግዚአብሔር ፊት የከበረውን ማድረግ እንድንችል፣ ህይወታችን ከጥፋት እንዲያመልጥ፣ ነፍሳችን ተፈውሳ በህይወት መስመር እንድትጓዝ እግዚአብሔር ያስነሳል ሰዎችን። መሪዎችን ምን ያደርጋል? ያስነሳል። ጌታ ይባረክ። ይሾማል። ባለስልጣንን እግዚአብሔር ምን ያደርጋል? ያስቀምጣል። የስልጣን ተዋረድን እግዚአብሔር በዚች ምድር ላይ ምን ብሏል? መስርቷል፣ ሰጥቷል። ዓላማው ምንድንና ምንድን ነው? ለሌሎች ለህዝቡ ምን ማድረግ? ደህንነትን መስጠት። ስለዚህ የእኛን ደህንነት ማረጋገጥ የእግዚአብሔር ዓላማ ነው። ለምሳሌ እስራኤልን እግዚአብሔር የመረጠው አሕዛብን ስለሚወድ ነው። የእስራኤል መመረጥ የእግዚአብሔርን አጀንዳ በመፈጸም ለአሕዛብ መዳን የሚሰጠው ክርስቶስ ኢየሱስን ምን ማድረግ ነው? በዛ ውስጥ ማምጣት ነው። Target ኡ ሲታይ እስራኤል ከመላው ዓለም ይልቅ እናንተ ለእኔ የተለያችሁ የንጉሥ ካህናት ሲል አንድ ሀገር መምረጡ እግዚአብሔርን ራሱ የሆነ ጽንፈኛ ያስመስለዋል። እንዴት እነሱን ብቻ መረጠ? ይህን ሁሉ ሕዝብ እንዴት ተወ ትላለህ? ግን እነሱን እንደ መሪ ያስነሳበት ብቸኛው ዓላማው የክህነት ስራ ሰርተው ለኃጢአት መስዋዕት የሚሆነውን በጉን ምን ያደርጉ ዘንድ? ያቀርቡ ዘንድ ነው። አሁንም ባለስልጣን ወይም ስልጣን የሚለው ነገር መጀመሪያ አእምሯችን እኛ እንደ ቅዱሳን ማመን ያለብን እግዚአብሔር እኔን ደህንነቴን ለመጠበቅ ምን ያደርገው የዘረጋው ስርዓት ነው። ምናችንን ለመጠበቅ? ደህንነታችን። ደህንነታችን። ሁለተኛ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል ይላል። ቁጥር 2 ላይ፣ ምዕራፍ 13 ቁጥር 2 ላይ ምን ይላል? ስለዚህ
ባለስልጣንን የሚቃወም
ባለስልጣንን ምን የሚል?
የሚቃወም
የሚቃወም
የእግዚአብሔርን ስርዓት ይቃወማል።
Okay፣ ባለስልጣንን ምን የሚል?
የሚቃወም።
የሚቃወም የእግዚአብሔርን ምን?
ስርዓት ይቃወማል።
ስርዓት ምን ያደርጋል? ይቃወማል። እሺ።
የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ።
እሺ። Okay፣ የሚቃወሙ በራሳቸው ላይ ምንን ነው የሚቀበሉት? እሺ፣ እደግመዋለሁ። ባለስልጣንን ምን የሚያደርግ? የሚቃወም የእግዚአብሔርን ስርዓት ምን ያደርጋል? ይቃወማል። እና የሚቃወም ደግሞ አለን በራሱ ላይ ምን ያከማቻል? ፍርድን ያከማቻል። እስኪ ምሳሌ መጽሐፍ ምዕራፍ 8 ቁጥር 15 ላይ።
ነገስታት በእኔ ይነግሳሉ።
Okay፣ ነገስታት በእኔ ምን ያደርጋሉ?
ይነግሳሉ።
ይነግሳሉ።
ሹማምንቶችም
ሹማምንቶችም ደግሞ
የቀናውን ነገር ይደነግጋሉ።
Okay፣ አሁን የቀናውን ነገር ሹማምንቶች የቀናውን ነገር ምን ያደርጋሉ?
ይደነግጋሉ።
ይደነግጋሉ። ነገስታት በእኔ ምን ይላሉ?
ይነግሳሉ።
ይነግሳሉ። ነገስታትን የሚያነግስ አለ ማለት ነው። Okay፣ ዳንኤል መጽሐፍ ምዕራፍ 2 ቁጥር 21።
ጊዜያትንና ዘመናትን ይለውጣል።
ጊዜያትንና ምንን?
ዘመናትን።
ዘመናትን ይለውጣል። እሺ።
ነገስታትን ያፈልሳል።
Okay፣ ነገስታትንም ምን ይላል?
ያፈልሳል።
ያፈልሳል። እሺ።
ነገስታትንም ያስነሳል።
Okay፣ ነገስታትን ያፈልሳልም ነገስታትን ደግሞ ምን ያደርጋል?
ያስነሳል።
ያስነሳልም።
ጥበብን ለጠቢባን
Okay፣ ጥበብን ለጠቢባን እውቀትንም ለአስተዋዮች ምን ይላል?
እውቀትንም ለአስተዋዮች ይሰጣል።
Okay፣ ስለዚህ አሁን ነገስታትን የሚያፈልስም ነገስታትን የሚሾምም ያለ እግዚአብሔር ፈቃድ ሊሆን የማይችል የተረጋገጠ ጉዳይ ነው ማለት ነው። አሁን ባለ ስልጣንን የሚቃወም ነው ያለው። የማንን ስርዓት ነው የሚቃወመው? Okay፣ እግዚአብሔርን ምን አይደለህም ብሎ ነው የሚቃወመው። Indirectly እግዚአብሔርን ነው የሚቃወመው ብሎናል። ባለስልጣንን ምን የሚያደርግ? የሚቃወም። የሚቃወም ደግሞ ምን ያገኘዋል ይላል?
ፍርድ።
Okay፣ አሁን በጥንቃቄ እዚህ ጋር መፍታት ያስፈልገናል። አንደኛ ባለስልጣንን ምን የሚያደርግ? የሚቃወም ነው የሚለው። መቃወም ምንድን ነው? መቃወም የሚለው ሐሳብ ነፍሳችንን መቃወም ምንድን ነው? መቃወም እሺ፣ ለምሳሌ ተቃዋሚ ፓርቲ ሲባል ሰምታችሁ ታውቃላችሁ? ተቃራኒ ሆኖ ከመንግስት መቆም ማለት እኮ እና እግዚአብሔር መጥቶ አያናግርህም፣ የተሾመው ያነጋግርሃል ነው ያለው። እየሰማችሁ ነው። የሚቃወም ሁሉ አለ ምን ይቀበላል? ፍርድ ይቀበላል ይላል። እሺ፣ በፖለቲካም በል በየትኛውም በል በአመፅ ተቃራኒ ሆነ ከተሾመው ጋራ ስትጋጭ አንተ ሲጀመር ኃይሉ የለም፣ ጉልበቱ የለም፣ officially ም ordained አልተደረግክም አለ። ግን ስትቃወም የሚያገለግሉህ ማን ናቸው? ህጋዊ ሹመት ያለው አካል ሰላም ላንተ ይሁን ብለው እንደ ሳልቫዶር ያስገቡሃል ነው ያለው። እና ፍርዱን ከሰማይ አይደለም የምትቀበሉት። እግዚአብሔር ስለ ዘላለም ፍርድ አይደለም እያወራ ያለው። አንተ ላስነሳኸው አመፅ የሚገባውን ቅጣትና ፍርድ ምን ያደርጋል? ይሰጠዋል። ምክንያቱም ከስር አገናኝቶ ባለስልጣን እንዳትፈራ ትፈልጋለህ፣ መልካም አድርግ፣ አትቃወም ነው። ስለዚህ አሁን ስትጋጭ የተሾመ አለ ይገጭሃል ነው ያለው። በቃ ይኸው ቀድሞ ነግሮናል፣ አልነገረን? አርፈህ ስርዓትን ይዘህ ኑር። አይ አሁን ያልፈለግነው እኮ ነገር አለ። የሆነ ጭቆና ምናምን ብለናል እኮ። ግን እግዚአብሔር ከቦታ ሰውን ካላነሳ የወጣነው ሰልፍ በሙሉ አንድም ቀን ምን አላደርገውም፣ አላስቆማቸው። አሁን አትቃወም ሲል ምን እያወራ ነው? መንግስት የሚያስተዳድርበት፣ የሚገዛበት ወይም ያስቀመጠው ነገር አለው። በተለይ ይሄ ሲጻፍ ነግሬያቸዋለሁ። በሮም ዘመን፣ በኔሮ ዘመን ነው የተጻፈው እና ኔሮ በከፍተኛ ሁኔታ abuse የሚያደርግ መሪ ነው። አመፀኛ መሪ ነው። ብዙ የስቃይ ጉዞን ሰዎች እንዲጓዙ የሚያደርግ ነው። ግን እሱን የምትፈራው አለ አንተ ክፉ ከሆንክ ነው ያለው። መልካምን ካደረግክ እሱ ምንም ሊያስፈራህ አይችልም። ስለዚህ ጸጥና ዝግ ብለህ በሰላም ምን ትላለህ? ትኖራለህ ያለው። ስለዚህ ባለስልጣናትን ስትቃወሙ አለ ያንን የእግዚአብሔርን ስርዓት ምን ማድረግ ነው ያለው? መቃወም ነው ብሎናል። የእግዚአብሔርን ስርዓት መቃወም ማለት ምን ማለት ነው? እግዚአብሔር ያስቀመጠውን፣ እግዚአብሔር የሾመውን፣ እግዚአብሔር የሚጠቀምበትን ነገር እኛ ምን እያልነው ነው ማለት ነው? እግዚአብሔርን ልክ አይደለህም እያልን ነው። ይህንን አይነት ድርጊት ለምናደርግ ደግሞ ዋጋውን ወይም ደግሞ ለሚቃወም ሁሉ አለ ብድራቱን ወይም ፍርዱን ምን ይላል? ይቀበላል ብሎናል። መቼ ነው የሚቀበለው? ሲቃወም እዛው እጅ በእጅ ነው የምትቀበለው። ስለ ዘላለማዊ ፍርድ አይደለም የሚያወራው። የሚያወራው ፍርድን ፍትህን ለመስጠት በተቀመጡት ተቃውሞ ሰልፍ ውስጥ ስትገኝ ያስገቡሃል ነው ያለው። አማኝ አትቃወም ነው ያለን። በቃ ባጭሩ ምን ማለት ነው አትቃወም? እኔን ጌታህን ኢየሱስ ክርስቶስን ሊነካብህ እስካልመጣ ድረስ በሰላም ኑር ነው። ከእኔ ጋር ያለህን ንብረት የሚያቋርጥ እስካልሆነ ድረስ በሰላም ምን በል ኑር ነው። ኃጢአትን እንድታደርግ፣ ጌታህን ማምለክ እንድታቆም፣ ወንጌል መስበክ እንድታቆም የሚያደርግ ከሆነ ብቻ ነው በአምላክህ መጥቷልና እሱን የሾመው ጋር አንተ ምን ታደርጋለህ? ትጮኻለህ። ለባለስልጣን አልገዛም የምትለው ያኔ ነው። ከዛ ውጭ ግን ምድር ላይ ባለ በፖሊሲዎች፣ በረቀቁ ሀሳቦች፣ በአንዳንድ ነገሮች ላይ ክርስቲያን ጸጥና ዝግ ብለህ ኑር እንጂ በየእንትኑ እየገባህ አትበጥብጥ፣ አትቃወሙ ያለው እሱ ነው። እስኪ አንድ ሰው አልቃወምም ይበለኝ። ምን አንልም? አንቃወም። ልሰልሰው ምን አንልም? ከባድ ሆነ አይደል? ህግ ሆነብን። ሮሜ 6 ላይ አሜን እንዳልናት አልሆን አለች ይቺ። ሮሜ 6 ከገባህ ነው ያለው። ይሄኛውን ጸጥና ዝግ ብለህ ትኖራለህ። ከጸጋ በታች ከሆንክ መገዛት አይከብድህም ነው። ኃጢአት ውስጥ ከሌለ ለአመፅ አትነሳሳም ነው። ከእግዚአብሔር ጸጋ በጽድቅ ስጦታ ተካፍለህ የኖርክ ሰውዬ ከውስጥ የሚፈስ ነው መታዘዝ ነው። በሰላም መኖር nature ህ ነው እንጂ ካንተ ከእንትን ምንድን ነው ትግል ውስጥ የምትገባበት የህይወት ስርዓት አይደለም ነው የሚለው። ጌታ ይባረክ።
እኔና እናንተን ከዚህኛው በዚህ ዓለም ካሉ ሰዎች ይልቅ የሚለየን ነገር አለ። የሚለየን አንድ ነገር በልባችን ውስጥ የተቀመጠው የእግዚአብሔር ጸጋ ነው። ሕይወታችንን የገዛው የእግዚአብሔር መንፈስ ነው። እኔና እናንተ ንጉሥ አለን። ከዚህ ከምድር ውጭ የሆነ አገዛዝ ውስጥን ያለ ነው። በእግዚአብሔር መንግስት፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ ልባችንን የሚገዛ የህይወት ስርዓት ውስጥ ምን ብለናል? ገብተናል። ከዚህ የተነሳ በዚህ ዓለም ላይ ያለው ምንም ነገር አይከብደንም። ምንም ነገር አይከብደንም። ለምሳሌ የትራፊክ ህግ አለ አለ። እሺ፣ ጌታ ይባረክ። እሺ፣ የግብር ህግ አለ አለ። እሺ፣ እሱም አለ። ጌታ ይባረክ። እሺ፣ ህዝብ የሚወጣበት የሚገባበት ስርዓት ደንብ አለ አለ። እነዚህ ሁሉ አሉ። የትራፊክን ህግ አንድ ሰው ቢቃወምና እምቢ ቢል ምን ያገኘዋል? ፍርድ ይቀበላል ያለው እሱን ነው እኮ። ምንድን ነው? የትራፊክን ህግ ስትጥስ ትራፊክ ምን ያደርግሃል? በደንብ አድርጎ የቅጣት ወረቀቷን ይሰጥሃል አለ። አሁን ፍርድ ተቀበልክ አልተቀበልክም? ስለዚህ ህግን ወይም ደግሞ የአገርን የህዝብን መተዳደሪያ ደንብ ወይም ደግሞ ህዝብ በሰላም የሚኖርበትን ነገር ተቃውመ ስትወጣ የሚገባህን ምን ትላለህ ነው ታገኛለህ። ለምሳሌ በኢትዮጵያ ህገ መንግስት መሰረት ከአንድ ቤተ ክርስቲያን 500 ሜትር ቢያንስ መራቅ አለብህ። Minimum 500 ሜትር። በራቸው ላይ ሄደህ ማይክ ይዘህ ያድናል ብትል ያገለግሉሃል ነው ያለው። ከዛስ ተቃዋሚ መንፈስ እኮ ነው። ጨለማው ነው ልትል ነው? ማን ነው ጨለማው? ስለዚህ 500 ካለ አንተ ደግሞ የበለጠ 1000 አድርገህ እቤትህ አለ አይደል፣ ሰፈርህ አለ አይደል የሚሰበክ ለጸብ ካልሆነ ምን አስኬደህ ነው? አይ እሺ ልቀጥል። ፖሊስ አለ። እሺ ዳኛስ? ዳኛ አለ፣ ፖሊስ አለ አይደል? የአካባቢ ጥበቃዎች አሉ። በአግባብ ጸጥና ዝግ ብለን እንድንኖር ነው ያለው። Okay ዳኛ ደግሞ አንተም ብሎ ዳኛ ብትል ፍርድ ቤት ቆመ ምንድን ነው የሚል? ፖሊስ መጥቶ አሁን እፈልግሃለሁ ለጥያቄ ና ቢል ህጋዊን አካሄድ ትጠይቃለህ አይደል? መጥሪያ ይዘሃል ወይ ይልሃል። ትላለህ። አዎ ብሎ ካሳየ ትሄዳለህ አትሄድም? በቃ እንፈልግሃለን ነው ያለ። ማን ስለሆናችሁ ነው ፈልጉኝ? የት ነበራችሁ እስከ ዛሬ እኔ ስፈልጋችሁ ብትልስ? ያስገቡህና የት እንደነበሩ ያሳየዋል። አሁን እንደዚህ አይነት የተዘረጉ ምን አሉ ነው ያለን ስርዓቶች አሉ፣ ደንቦች አሉ። ለምሳሌ ፍርድ ቤት ውስጥ ቁጭ ብለህ ፍርድ ቤት ውስጥ ስልክህ ቢጮህ ስንት ወር ነው? 6 ወር። 6 ወር አሁን ትልፋታለህ ገብተህ። አየህ፣ መተላለፍ ማለት ይሄ ነው። ምን ነው ክቡር ፍርድ ቤት ማለት አለብህ። ክቡር ካላልክ ራሱ እነዚህ በዚህ ምድር ላይ ስንኖር የምንጠቀምባቸው ናቸው። Okay፣ የህግ ባለሙያዎች ህግ የሚያስከብሩ አሉ። እነሱ መጥተው ሲያናግሩ ሰላማዊ ከሆንክ ነው እኮ ያለው። ምን ያስፈራሃል? የታጠቁት ጥቁሩ ጎማ አንተን እኮ አይመለከትህም ነው ያለው። ማንን ነው የሚመለከተው? አመፀኞችን ምን ለማድረግ ነው አለ? ለመቅጣት ብቻ ነው አለ። ሰላማዊ ሰውስ መልካሙን የምታደርግ ከሆነ አንተ ሰላም ስለሆንክ በአንዳች ምን አትበል፣ አትጨነቅ ነው ያለው። በሌላ ስፍራ ግን ጳውሎስ ለእኔና ለእናንተ ምን ብሎ አስቀመጠልን? አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 3።
እንግዲህ እግዚአብሔርን በመምሰል
እንግዲህ እግዚአብሔርን በመምሰልና ስሙት፣ በጭምትነት ሁሉ
በመምሰልና በጭምትነት ሁሉ ጸጥና ዘግ ብለን እንድንኖር።
ሃሌሉያ። ምንና ምን? ጸጥና እንደገና ምን ብለን?
ዝግ ብለን እንድንኖር ልመናና ጸሎትን ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ።
ዝግ ብለን እንድንኖር እሺ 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 Okay፣ ከሁሉ በፊት የምመክረው አንደኛ ጸጥና ዝግ ብለን በሰላም ምን እንድንል እንድንኖር ለመኳንንቶች፣ ለተሾሙት ባለስልጣናት እንጸልያለን ያለው ጳውሎስ። እኔና እናንተ አመፃዊ የሆነ ድርጊት እንዳያደርጉ፣ ለሕዝብን የሚጨቁን ክፉ የሆነ ውሳኔዎችን በሰው ላይ ምን እንዳይሉ እንዳያመጡ፣ ጸጥና ዝግ ብለን በሰላም ምን እንድንል እንድንኖር ከሁሉ በፊት ለማን ጸሎት እንድታደርጉ እፈልጋለሁ? ስለ ሕዝብ ሁሉ፣ ግን ደግሞ ለመሪዎች። ለመሪ መጸለይ ምን ያደርጋል? እኛን በሰላም እንድንኖር ያደርጋል። መሪዎች ሲጸለይላቸው በልባቸው ውስጥ እግዚአብሔር ሐሳቡን ያሰፍናል። ለመሪዎች ሲጸለይላቸው እግዚአብሔር ሕይወታቸውን ወደ ፈቃዱ ምን ያደርጋል? ልባቸውን ወደ እነሱ ፈቃድ ሳይሆን ወደ እሱ ፈቃድ ምን ያደርገዋል? ያዘነብለዋል። የኔና የእናንተ ስራ ጸጥና ዝግ ብለን ምን እንድንል እንድንኖር ነው ያለው። እዩኝ እዩኝ እንድንል ይላል። እንድንንቀሸቀሽ አይደለም። ጸጥና ዝግ ብለን እንድንኖር ማለት ሁከት የሌለባት ከተማ፣ የተረጋጋች ከተማ፣ ሰላማዊ የሆነች ከተማ እንድንኖር፣ በአግባብ ሕይወታችንን እንድናስቀጥል፣ ልጆቻችንን እንድናሳድግ ምን ያስፈልጋል እያለን ለመሪዎች መጸለይ፣ ለመሪዎች መጸለይ። Okay። ጦርነት ባሉባቸው ሀገራቶች ውስጥ ህዝቡ እንዴት ነው የሚኖረው? አይታችኋል። አሁን ወደ ዩክሬን ምናምን ስናይ፣ ራሽያ ስናይ፣ የፍልስጤም የእስራኤልን ስናይ ልጆቻቸው እጃቸው ላይ ሲሞቱ፣ ሲያብዱ፣ ሲያለቅሱ እያየን ነው። የሚኖሩበትን ቤት ጥለው ሲሄዱ እያየን ነው። ምንድን ነው ምክንያቱ? አየህ፣ ጸጥና ዝግ ብለው እንዳይኖሩ የተፈጠረው ችግር እኮ ነው። ስለዚህ አሁን ለመሪዎች ምን በሉ ይላል? ጸልይ። ስትጸልይ ምን ያመጣል እግዚአብሔር? ጸጥና ዝግ ብለን የምንኖርበትን በልባቸው ውስጥ ያለን የአመፅ የክፋት አስተሳሰብ እየመታ እያፈረሰ ሰላም የሆነውን ጸጥና ዝግ ብለን የምንኖርበትን ነገር ምን ያደርጋል አለ? ያሰፍናል። ስለዚህ ለዛ ነገር የእኛ ስራ ምንድን ነው? መጸለይ። አልሰማሁም። ምን ማድረግ? አሁን መጸለይ ሲባል እኛ የምናስበው መጸለይ እንትና ይውረድ እንትና ይሾም ነው። እንደሱ አይደለም ጸልዩ ያለን። እሱ ነው የሚሾመው፣ እሱ ነው የሚያወርደው፣ እሱን ተወ ብሎናል። በእኔ ይነግሳሉ፣ በእኔ ይወርዳሉ ብሏል። ነገስታትን ያፈልሳል፣ ነገስታትን ደግሞ ምን ያደርጋል? ያስነሳል። አሁን ማን ይንገስ ማን ይውረድ አይደለም ጥያቄያችን። ማንም ይንገስ፣ እግዚአብሔር በልባቸው ይንገስ። ስለዚህ የምንጸልየው እግዚአብሔር በልባቸው ላይ ምን እንዲል ነው? እንዲከብድባቸው፣ ፈሪሃ እግዚአብሔር እንዲኖራቸው፣ እግዚአብሔርን በትክክል ምን እንዲያደርጉት፣ እንዲከተሉት። ለምሳሌ ሰለሞን በነገሰ ጊዜ ከእግዚአብሔር ጥበብ ፈልጎ ነበር አይደል? የጠየቀው ጥበብ እስካሁን ድረስ ዓለም የሚደነቅበት ጥበብ የነበረው ሰው ነው። ከእግዚአብሔር ጥበብን የተቀበለ ሰው ነው። በጣም መልካም ሰው ነው። ሲነግስ በአባቱ ወንበር ላይ ተቀምጧል። አዎ፣ ግን የነገሰው ሰውዬ እያለ የሚመክሩት ግን ጤናማ ሰዎች አልነበሩም። ጥበብ የሞላው ሰው እኮ ነው እሱ። ግን መከሩት። አንድ ጊዜ የእስራኤል ሕዝብ መጣና እንግዲህ አባትህ ትንሽ ጠንከር ብሎ ቀጥቅጦናል። አንተ እስቲ ምን ታሻሽልልናለህ? ወይም ደግሞ እንዴት ታደርጋለህ? አገዛዝ መንግስት እንዴት ነው ንገረን አሉት። ሄዱና ከጓደኞቹ ጋር ተማከረ ይላል። ሽማግሌዎቹ ነበሩ ሌሎች የመከሩት። ምን አይነት ምክር መከሩት? እረፍ፣ ልክ ነው፣ አባትህ ትንሽ ጨቆን አድርጓቸዋል፣ ፍሪደም ስጣቸው፣ በሰላም እንድትገዛ አሉት። ጓደኞቹ ጋር ሲሄድ ደግሞ ኧረ እባክህ እንደዚህ ብሎ ነገር የለም፣ ይህን ህዝብማ ለጥልጠህ ነው የምትገዛው አሉት። ወጣና ከአባቴ ወገብ ጣቴ ትወፍራለች አላቸው። ንግግሯ ራሱ ከባድ ነው። ከአባቴ ወገብ ጣቴ ምን ትላለች ሲላቸው እንግዲህ የእስራኤል ቤት ምን ቀረ ተብሎ ሰሜንና ደቡብ ተብሎ እስራኤል ለሁለት የተከፈለው በዚች ንግግር ነው። በክፉ መካሪዎች ማለት ነው። አየህ፣ ቤተ ክርስቲያን ለመሪዎች መጸለይ ያለባት ከእንደዚህ አይነት ክፉ መካሪ መሪዎችን እግዚአብሔር ይጠብቃል። ወደ ክፋት የሚወስድ፣ ወደ አመፅ የሚወስድ፣ ወደ መከፋፈል የሚወስድ አለ። መጸለይ ነው የሚያስፈልግ። እደግመዋለሁ፣ ለመሪዎች ትንቢት ተናገሩ አይልም። በእኔ የማይሰናከል ብፁዕ ነው። ጸልዩላቸው ነው ያለው። ትንቢት እየነገርን ነው ገደል የከተትናቸው። ብንጸልይላቸው ልባቸው ይመለስ ነበር። አሜን። ዳዊት ጋር እንደነበረ ከአንተ ጋር ነው። ዳዊትም ወጣ ድል አረገ። ሂድ ውጣ ምናምን ብለን ማንም ድል አላረገም። ተጣላን፣ ተደባደብን፣ ተታኮስን፣ የአገር ኢኮኖሚ ምን አለን? አወደምን። ከዛስ ድል ታረጋለህ። የእግዚአብሔር ሰው ሂድ፣ ጌታ እንዲህ ብሎሃል። እሺ የትኛው ጌታ ነው ያለው? ፈጽሞ ከጥንትም እንዲህ አልተናገረምም፣ አልነበረምም፣ አላለምም። ደግመዋለሁ። እግዚአብሔር በጦርነት አያምንም። የሰላም አምላክ ነው። የሁከት አምላክ አይደለም ብሎናል። Hello፣ የሰላም አምላክ የሚያመልክ ሰው ሰላምን የመጀመሪያው ምን ያደርጋል? ምርጫው ያደርጋል። ለማንኛውም ለነገስታቶች ምን በሉን ያለን እግዚአብሔር ጸልዩ ነው እንጂ ትንቢት ንገሯቸው አይልም። አሁንም ልሰልሰው፣ አሁንም ድረስ አናርፍም፣ እንወጣለን። አንዳንዶች በቲክቶክ ይወጣሉ፣ አሳይቶኛል ይላል። ዙሪያው ላይ አውሬዎች አሉ፣ ሊገሉት የሚፈልጉ አለ። የምርን ነው። የግድ እዩኝ እውቅና ስጡኝ የሚል ክፉ spirit ነው። ለመሪዎች ምን ማድረግ ነው? መጸለይ። መጸለይ ደግሞ ለመሪዎቻችን እየጸለይን ነው አይልም። የሚጸልይ ሰው በቤቱ በጓዳው ስርዓት ይዞ ይጸልይ። በቃ ጸጥና ዝግ ብለህ እንድትኖር ጸልይ ነው ያለው። ሁከት ሲፈጠርስ ከማንም ወገን አይደለንም። አሁንም እንጸልያለን፣ ጸጥና ዝግ ብለን እንድንኖር። ከእኔ ወገን ሆነህ ምታልኝ አይባልም እግዚአብሔር። እሺ ቁጥር 3።
ገዢዎች ለክፉ አድራጊዎች እንጂ
ገዢዎች ለክፉ አድራጊዎች እንጂ
መልካም ለሚያደርጉ የሚያስፈሩ አይደሉምና።
Okay፣ መልካም ለሚያደርጉ ምን አይደሉም? የሚያስፈሩ አይደሉምና። እሺ።
ባለስልጣንን እንዳትፈራ ትወዳለህን?
ባለስልጣንን እንዳትፈራ ምን ትላለህ?
ትወዳለህን?
እሺ።
መልካሙን አድርግ፣ ከእርሱም ምስጋና ይሆንልሃል።
መልካሙን አድርግ፣ ከእርሱ ምን ይሆንልሃል?
ምስጋና።
ምስጋና ይሆንልሃል። ቁጥር 4።
ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና።
ለምን? ለመልካም ነገር ላንተ የእግዚአብሔር ምንድን ነው?
አገልጋይ ነው።
ማለትም ላንተ መልካም እንዲሆን፣ በሰላም እንድትኖር፣ ጸጥና ዝግ ብለህ እንድትኖር፣ አመፀኞችን እንዲቀጣልህ ላንተ ለመልካም የማን አገልጋይ ነው? ስለዚህ አንተ ሰላም እንድትሆን እነሱን ተጠቅሞ እግዚአብሔር ደህንነትን ያደርግልሃል ነው። ስለዚህ ተቃዋሚ የሆነ ከገባህ እኔ የለውም እያለ ነው እግዚአብሔር። እዛው ፍርድህን ትቀበላለህ፣ ዋጋን ታገኛለህ ነው ያለው። ነገር ግን መልካምን የምታደርግ ከሆነ ከእግዚአብሔር ላንተ ምኖች ናቸው? አገልጋዮች ወይም መልካሙን ለሚያደርግ ሰው የእግዚአብሔር የሆነ አገልጋዮች ናቸው ወይም መፍትሄ ሰጪዎች ናቸው። እሺ።
በከንቱ ግን ሰይፍን አይታጠቅምና።
በከንቱ ግን ምንን አይታጠቅም?
ሰይፍን።
ሰይፍን አይታጠቅምና።
ክፉ ብታደርግ ግን ፍራ።
ክፉ የምታደርግ ከሆነ ምን በል?
ፍራ።
Okay። እስኪ እነዚህን ቁጥሮች ጥቂት ሐሳቦችን እኔ አንደኛው እግዚአብሔር በዚህ ምድር ላይ ያለውን የስልጣን አገዛዝ ህዝቡን ምን ለማድረግ ነው የሚያስነሳው ብለናል? ለመጠበቅ። የእግዚአብሔር ብቸኛው ዓላማ ፍላጎቱ ሰዎችን ምን ማድረግ ነው? መጠበቅ፣ ደህና ማድረግ። ወይም ደግሞ ይሄ መጠበቅ የሚለው ቃል እኛን safe ማድረግ ማለት በጽድቅ ውስጥ እንድንሆን፣ በፍትህ ውስጥ እንድንሆን፣ በትክክለኛ አኳኋን ምን እንድንል እንድንቀመጥ የሚያደርግ። ለዚህ ደግሞ የሚያስነሳው ማን ነው አለ? የነዚህ የመንግስት ባለስልጣናቶችን። እነዚህ ባለስልጣናቶች ደግሞ ሰይፍ የሚይዙ እንደሆነ ነግሮናል። በዛ ጊዜ ያው ሮማውያን ሰይፍ ይይዙ ስለነበር እና ሰይፍ በከንቱ ምን አይልም አለን? አይታጠቅም ያለን። ስለዚህ ሰይፉ ምን የሚያደርግ ነው? የሚያገለግል ነው። ምን የሚያደርግ ነው? የሚያገለግል ነው። Okay፣ እዚህ ጋር ሰይፍ የሚለው የግሪክ ቃል፣ ሰይፍ ብሎ የተጠቀመው የግሪክ ቃል ማቻይራ የሚል MACHAIRA፣ MACHAIRA። ይህም ደግሞ ማለት ምን ማለት ነው? ግፍ፣ አመፅ ወይም ደግሞ ጭካኔ ሳይሆን ይሄ ሰይፍ የሚለው ምን ማድረግ ነው? ስርዓት ማስያዝ፣ ትክክለኛውን ነገር ማድረግ፣ ህግን ማስከበር፣ በተለይ ህግ አልባ ለሆኑ ሰዎች ህግን ምን ማድረግ? ማስከበር፣ በትክክል ምን ማድረግ? መምራትን ነው የሚያወራው። Okay፣ ከዚህ ሐሳብ ጋራ የኛ የልብ ሁኔታ ምን ይመስላል የሚለውን ሮሜ ምዕራፍ 6 ቁጥር 14።
ኃጢአት አይገዛችሁምና።
Okay፣ ኃጢአት ምን አይላችሁም?
አይገዛችሁም።
አይገዛችሁምና።
ከጸጋ በታች እንጂ
ከጸጋ በታች እንጂ ከምን በታች አይደላችሁ?
ከሕግ በታች አይደላችሁምና።
ከሕግ በታች Okay፣ ከጸጋ በታች እንጂ ከሕግ በታች ላይ አይደላችሁ።
አይደላችሁም።
ምን አይገዛችሁም?
ኃጢአት አይገዛችሁም።
ስለዚህ አሁን በመንግስት ላይ በህዝብ ላይ ለአመፅ የሚያነሳሳ ተፈጥሮ የላችሁም ነው ጉዳዩ። ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁም። ስለዚህ ቤተ ክርስቲያን በጸጋ ስር ስትሆን ከአመፅ ጋር ህብረት የላትም። ከክፉ ስራ ጋር፣ ከጨለማ ስራ ጋር፣ ከኃጢአት ጋር ምንም አይነት ግንኙነት የላትም። በማይሆን መንገድና ስርዓት ውስጥም አትገኝም። ጸጥና ዝግ ብላ ስርዓቷን ይዛ በመንፈስ ቅዱስ ልብን ገዢውን በጸጋው ጉልበት መገዛት ውስጥ የምንኖር ሰዎች ነን። ስለዚህ ባለስልጣንን ምን አንልም፣ አንፈራ። ጌታ ይባረክ። ምን አናደርግም? አንፈራም። እነሱ መሃል ገብተህ ካልተቃወምክ በስተቀር እነሱ አንተ ቦታ ገብተው ዞር ብለው ምን አይሉህም? አያዩህም። ጌታ ይባረክ። አሁን ግን ሰይፍ የሚለው ትክክለኛ ምን ፍትህን ማምጣት በማንና በማን? በእግዚአብሔርና በሰው መካከል አይደለም። በሁለት ሰዎች መካከል አንዱ ጎጂ አንዱ ተጎጂ ሲሆን እነዚህ ሰይፎች ወይም ደግሞ ፍትህን የሚያመጡ ፍርዶች በማን ይወሰናል? በገዢዎች፣ በባለስልጣናት በትክክለኛው መንገድ የሚደረጉ ናቸው። የሚደረጉ ናቸው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 ላይ።
እግዚአብሔር ለቁጣ አልመረጠንምና።
ቆይ፣ እግዚአብሔር ለምን አልመረጠንም?
ለቁጣ።
ለቁጣ ምን አላደረገንም?
አልመረጠንም።
አልመረጠንም። እሺ።
በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ።
Okay፣ በጌታችን በኢየሱስ ክርስቶስ ምንን ለማግኘት?
መዳንን።
መዳንን ለማግኘት። Okay፣ ሮሜ ላይ ደግሞ ቁጥር 4 ላይ ምን ብሎናል? በከንቱ ሰይፍን ምን አይሉም አይታጠቁምና ክፉ ብታደርግ ግን ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር ምንድን ነው ብሏል። ስለዚህ አሁን ቁጣውን ምን የሚያደርግ ብሎ ነው እዚህ ጋር ያስቀመጠው? የሚያሳይበት፣ ክፉ አድራጊዎችን የሚቆጣበት ነው ብሎናል። ማን ነው ተቆጪው እዚህ ውስጥ? እግዚአብሔር ተቆጪ አይደለም። እኛንም ለቁጣ ምን አላደረገንም ብሎናል? አልመረጠንም ብሎናል። ግን ነገስታቶች ግን ይቆጡሃል። ለሰራኸው ስራ ተገቢውን ነገር ለማምጣት ከነሱ ምን ይመጣብሃል? ቁጣ ይመጣል። ያን ቁጣ በኃጢአታችን ጉዳይ እግዚአብሔር ላይቆጣን በልጁ በኢየሱስ ክርስቶስ የኃጢአትን ቁጣ ምን ብሏል? አብርዷል ወይም አስወግዶታል። ስለዚህ የኃጢአት ዕዳና ቁጣ ከእግዚአብሔር ዘንድ በእኛ ላይ የለብንም። አንተ ሄደህ ግን ባለስልጣንን ስትቃወም ግን ቁጣውን ያዘንብብሃል። ሲያዘንብብህ እግዚአብሔር ተቆጣኝ እንዳትል። እግዚአብሔር ምን አላለህም? አልተቆጣም። ማን የተቆጣ? ባለስልጣኑ። ባለስልጣኑም ደግሞ አልተቆጣህም ነው የሚለው በጳውሎስ አውድ ከሆነ። ምክንያቱም ራስን ነው ወደ ቁጣ የሳብካቸው፣ ወደ መቅሰፍት የሳብካቸው አንተ ራስን እንጂ ሌላ ሰው አይደለም። እሰይ፣ እስኪ እኔ በሉኝ፣ በመንግስት ላይ የማመፅ ተፈጥሮ የለኝም። ወይኔ ጉዴ! ተመራጮች አላችሁ እንዴ? ቀጣይ ምን ሊል ነው እያለ የሚያይ አለ እንዴ? ጸጥና ዝግ ብለን እንገዛላችኋለን። በሰላም ተሾሙ። Okay። ባለስልጣንን እንዳትፈራ ትፈልጋለህ? መልካም አድርግ፣ ትክክለኛውን አድርግ፣ ግብሩን ክፈል፣ ክብር ለሚገባው ክብር ስጥ። ጸጥና ዝግ ብለህ መኖር ትፈልጋለህ? ጸልይላቸው። ከዛ ውጪ መበጥበጥ ለአንተ ምን አይልህም ነው። አሁን ይህንን እንደው እንደ church እንኳን እኛ መማር አለብን ብዬ እኔ አላምንም። ስለተጻፈ ነው የምናጠነው እንጂ። ለምንድን ነው ማለት 12ቱ ምዕራፍ ከገባ፣ 11ዱ ምዕራፍ የወንጌል እውነት ውስጥ ገብቶ ኃጢአትን ሰንኮፉን ከነቀለልህ፣ በጽድቅ የመንፈስ ቅዱስ በሕይወት መንፈስ ውስጥ የምትመላለስ ከሆነ በማይጠቅም ረብ በሌለው በማይሆን ቦታ ላይ ተገኝተን የምንባዝን ሰዎች አንሆንም። ሃሌሉያ። ነገር ግን ነፍሳችን ወይም አይምሯችን ምን መሆን አለባት? በትክክለኛው መንገድ መሄድ አለበት። አሁን ከዚህ ጋር ተገናኝቶ አንድ መነሳት ያለበት ዛሬ የምማነሳው ቁልፍ ነገር ምንድን ነው? ባለስልጣኑ ራሱ አመፀኛ ቢሆንስ? እቺ ናት ሁላችንን አሁን የምታነጋግረን።
ባለስልጣኑ አመፀኛ ቢሆን፣ ግፈኞች ቢሆኑ፣ ባለስልጣናት ከሚገባው በላይ የማይሆን ነገር የሚያደርጉ ቢሆኑ እንዴት እናድርግ? አንዳንድ ባለስልጣን የተሰጠውን ስልጣንና ኃይል በትክክለኛው መንገድ ወይም abuse የሚያደርጉ አሉ። ስልጣናቸውን ተጠቅመው የማይሆን ስራ የሚሰሩ አሉ የሉም? አሉ። በመላው ዓለም አለ። የሌለበት ሀገር የለም። ኃጢአት ስላለ የሰዎች ልብ በጠማማ መንገድ የሚጠቀም፣ ወንበርን ተጠቅሞ ሰዎችን በማይሆን መንገድ ውስጥ የሚከቱ ብዙ ሰዎች ታገኛላችሁ በመላው ዓለም። እኛ ምን እናርግ? እኛ ስል እንደ አንድ የአገሪቷ ዜጋ ሳይሆን እንደ ቤተ ክርስቲያን ነው እያነሳ ያለሁት። እንደ ቤተ ክርስቲያን በጣም ክፉ ለሆኑ ገዢዎች፣ አመፅ ለሚያደርጉ ባለስልጣናቶች ልክ እንደ ኪም ጆንግ ኡን ቢሆን ምን አድርጓል? የሾማቸው ጋር አውሩ ነው። ብቸኛ ለነሱ መድኃኒትን የሚሰጥ ማን ነው? እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ማንም ምንም ሊያደርግ አይችልም። እነሱን ተቃውሞ አላለም። ግን ወደ ማን እናደርጋለን? ወደ እግዚአብሔር ግን እንጮሃለን፣ እንጸልያለን። እግዚአብሔር ነገስታትን ያፈልሳል፣ ደግሞ ነገስታት ያስነሳል ብሎናል። ስለዚህ የሚሽር፣ የሚሾም፣ የሚቀይር ማን ነው? እግዚአብሔር ነው። እግዚአብሔር ነው። የእኛ ስራስ ምንድን ነው መሆን ያለበት? መጸለይ ለነሱ፣ ደግሞ በጣም ከሚገባው በላይ ክፉ ሲሆኑ ደግሞ ዳኛ አላቸው እነሱ። ትክክለኛ ፍትህ የሚሰጥ እግዚአብሔር የሚባል አምላክ አለ። ልድገመው። ግን እሱ ችግሩ ምንድን ነው? እግዚአብሔር እኛ በምንፈልገው ቀን አይመልስም አይደል? ዛሬ ያናደደንን ብለነው ቢወድቅልን ደስ ይለናል። እንደሱ አያደርግም። በጊዜው በሰዓቱ እግዚአብሔር ግን አሰራራትን ምን ያደርጋል? ይቀይራል። አሉ የተባሉ ለምሳሌ ሞት አንዳንዴ ጥሩ እንደሆነ የምታውቁት እኮ እንደነ ሂትለር አይነት ሰዎችን እስካሁን ቢኖሩ ምን እንሆን ነበር? እየገደለ ሳሙና መስሪያ ሲያደርግ የነበረ ሰው ማለት ነው። አየህ፣ ሞት አንዳንዴ ቸር ነው የምትለው ለዚህ ነው። እንደዚህ አይነት ሰዎችን ወስዷላ። ቢኖሩ ብለህ የምትመኛቸው፣ እዚህ ምድር ላይ እንዲቆዩ የምትፈልጋቸው ሰዎች እንዳሉት ሁሉ እዚህ ምድር ላይ ደግሞ በጣም አመፀኞች አሉ። Okay፣ እኛ ወደ እግዚአብሔር ስንጮህ እንዴት አድርጎ እንደሚያነሳው እግዚአብሔር ያውቃል። አሉ፣ አዎ። ክፉዎች አሉ፣ አዎ። አመፀኞች አሉ፣ አዎ። ህዝብን abuse የሚያደርጉ አሉ፣ አዎ። ስልጣንን ያላግባብ የሚጠቀሙ አሉ፣ አዎ። ኃይላቸውን ሰውን ለመጨቆን የሚጠቀሙ አሉ፣ አዎ። ምን እናድርግ? ወደ ሾማቸው እንጩህ። እሱ በጊዜው በሰዓቱ እንደ እንትኑ ያነጋግራቸዋል፣ በሚገባቸው ቋንቋ ያናግራቸዋል። እኛ ከዚህ ውጭ ሌላ ስራ የለንም። ጸጥና ዝግ ብለን ለመኖር መጸለይ፣ አመፀኛም ከሆኑ መጸለይ፣ ቸርም ከሆኑ መጸለይ። ተቃውሞ ሰልፍ ላይስ እንዳትገቡ፣ ደግሞ ምን እንዳትሉ፣ እንዳትገቡ። ፌስቡክ ላይስ post እንዳታደርጉ፣ ቲክቶክ ላይስ comment እንዳታደርጉ፣ አይመለከትም። ፍርድ ቤትስ ስልክህን አጥፍተህ ግባ ማለት በአግባብ ተመላለስ ማለት ነው። እዛ አካባቢ ላይ የሚሰራውን ሕግ አክብር ነው። ኧረ እባክህ ዞር በል ካልክስ ዞር ያደርገዋል አይደል? ስለዚህ በሰላም መኖር ማለት እሱ ነው እኮ። ተከባብሮ መኖር፣ የወጣውን ሕግ አክብሮ መኖር እሱ እኮ ነው። ምን ነው ለመሰለፍ ያሰባል መሰለኝ። በሰላም ለመኖር በደንብ ስሙኝ። እኛ church ነና። እኛ እኮ የእግዚአብሔር መንግስት ነው የምንወክለው። የእግዚአብሔር መንግስት እኮ በፖለቲካ ምርጫ አይደለም የተመሰረተችው፣ በልጁ ትንሣኤ ነው የተመሰረተ። የእግዚአብሔር መንግስት ውስጥ ያለ ሰው የሚገዛው ሌላ አገዛዝ አለ እኮ። የአመፅ አምላክ አይደለም እኮ የምናመልከው፣ የሁከት አምላክ አይደለም እኮ። የሰላም አምላክ ነው። የእረፍት አምላክ ነው። ደስ የሚያሰኘን አለ። ባለስልጣን አያረካ፣ የሚያረካህ እግዚአብሔር ነው። ሌሎች አይደለም ፍላጎትህን የሚያሟሉት። ፍላጎትህን የሚያሟላ ማን ነው? የሰማይ ንጉሥ። በማን ከለላ ውስጥ ነን? በእግዚአብሔር። በማን ጥበቃ ውስጥ ነን? በእግዚአብሔር። እግዚአብሔር ካልፈቀደ በስተቀር በፍጹም በሰላም መኖር አትችልም። ኢየሱስም መጥቶ ፖሊስ አይደለም የሚጠብቃችሁ አለን እኮ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ምን ይላሉ? ይደክማሉ አይደል ያለን? ኢየሱስ እኮ ነው ያለው ይሄን።
ስለዚህ ሰዎች አይደሉም የሚጠብቁ፣ ግን ማንን ተጠቅሞ ነው የሚጠብቀን ማለት ነው? እንደነዚህ አይነት ሰዎችን የተሾሙ ባለስልጣናትን ተጠቅሞ ምን ያደርጋል? የእግዚአብሔር መንግስት ልባችንን ይቆጣጠር። የእግዚአብሔር መንግስት ምንድን ነው የሚያደርግህ? አንደኛ ከዚህኛው ዓለም መንግስት የሚለየው አንደኛ ሌላ በምርጫም ይሁን በፍላጎትም ይሁን የሚገዛህን ለመቀየር እንዳታስብ ነው የሚያደርግ። ፍጹም እርካታ ስለሚሰጥ ልባችን ላይ ሌላ መንግስት እንዳንሻ ነው የሚያደርገን። የእግዚአብሔር መንፈስ ያረካሃል፣ ያስደስትሃል፣ ውስጥህን ሰላም ያደርገዋል። ሌላ አትመኝም፣ እሱን ነው የምትመኘው። ስለዚህ ሰዎች በእግዚአብሔር ስለሚያርፉና ስለሚረኩ ሌላ አይነት አገዛዝና መንግስት ምን አይሉ፣ በልባቸው አይሹ፣ በልባቸው አይሹ። ሁለተኛው የእግዚአብሔር መንግስት ምንድን ነው የሚያደርገው? ሁለተኛው የእግዚአብሔር መንግስት ከዚህ ከተፈጥሮ ዓለም ውጪ በሆነ supernatural በሆነ power እንድትመላለስ ነው የሚያደርግ። በዚህ ዓለም ላይ ነው የምንኖረው። አዎ። እዚህ ዓለም ውስጥ ነው ያለነው። አዎ። በዚህ ዓለም እየኖርክ ግን ሌላ ከዚህ ዓለም ውጪ የሆነ የትንሣኤ ወይም የመለኮት ኃይል ባንተ ውስጥ ምን ያደርጋል? ተገጥሞብህ ስለምትወጣ ስለምትገባ ይሄኛው ዓለም ላይ ያለ የህይወት ስርዓት ብዙ ጊዜ አንተን አይከብድህም። ማለፍ የምትችልበት ሌላ አቅም ተገጥሞብሃልና ምንም እንኳን ኃያል የሆነ ክፋት ቢኖር ከዛ የሚሻል ምን አለ? የትንሣኤ ኃይል አለ። ለምሳሌ ጳውሎስ በገባበት ከተማ ይደበደብ ነበር። ብዙ ጊዜ ዋጋ ያስከፍሉት ነበር። አዎ፣ እሱ ይከብደው ነበር እኮ፣ ያለቅስ ነበር። ጌታ ሆይ እባክህን ይሄ ነገር ከኔ ይነሳ ብዬ ሁለት ሶስት ጸልያለሁ አለ። እግዚአብሔር ግን እነሱም አሉ፣ ይቀጥላሉ፣ ይወግሩሃል አለኝ። እና ነገር ግን ሃሌሉያ አንተ ስትደክም፣ ተስፋ ስትቆርጥ፣ ስትስል ኃይሌ ባንተ ይገለጣል። ስትደክም የኔ ኃይል ይገለጣል። ጸጋዬ ይበቃሃል አለኝ። ስለዚህ ስደክም አለ እንደውም ምን አደርጋለሁ? ስለዚህ በዚህ ዓለም ነገር ስትታክስ፣ ስትደክም፣ ተስፋ ስትቆርጥ ሌላ ዓለም አለ ባንተ ሕይወት ኃይልን የሚሰጥህ ከዚህ ከሚቃወምም ወይም እዚህ ዓለም ላይ ካለው ስርዓት በተሻለ ኃይል የሚያመላልስ። ስለዚህ እሱን ማመን ጥሩ ነው። Supernatural የሆነ power ማመን አለብን። ከእግዚአብሔር የተካፈልነው የምንኖርበት በጣም በእግዚአብሔር መንግስት ውስጥ ያለ ልዩ ኃይል ለኛ አለን። ሃሌሉያ። እሱን ነው የምንለማመደው። የእኛ መንግስት የራሱ ኃይል አለው። እዚህ ዓለም ላይ ያለው ኃይል በሙሉ ሊያቆመው አይችልም። ሕግ አይወጣበትም። እሱ ላይ አዋጅ አይወጣበትም። እሱ ላይ የእስር ደብዳቤ አይወጣበትም። እሱ ላይ ምንም ነገር ሊወጣ አይችልም። ምንም ቢያወጡ ደግሞ ይዘው አያስሩትም። ከአንተ ጋር ነው ያለው። በልዩ ብቃት ነው የሚያኖርህ። ስለዚህ በእግዚአብሔር መንግስት ውስጥ ያለ ሰው እዚህ ዓለም ላይ ባለ አገዛዝ ምን አይልም፣ አይፈራም፣ አይያዝም፣ አይፈራም። ደግሞ በሕይወታችን እግዚአብሔር አንዳች ነገር ማድረግ ከፈለገ ያለ ሕግ ይሰራል። ምን ነው ያለ ሕግ ማለት አንተን ማንቀሳቀስ አዋጅ ባለበት በ supernatural በሆነ መንገድ እግዚአብሔር አንተን ደግሞ ማስኬድና ወደሚፈልገው ነገር ማድረስ ይችላል። በእግዚአብሔር መታመን የሚያስፈልገን ለዛ ነው። የአገር መሪዎች፣ የአገር ሰዎች ለእኛ ኢንሹራንሳችን አይደሉም። ኢንሹራንሳችን እግዚአብሔር ነው። በዚህ ምድር ላይ እንደምንኖር ማረጋገጫው የአገሪቷ ሰላም አይደለም፣ የእግዚአብሔር ሰላም ነው። ምድር ብትነዋወጥ መጠጊያ አለን፣ የተሸሸግነው አለ። በልዑል ውስጥ ነው ያለን፣ በእግዚአብሔር ነው የምንኖረው። በዚህ ታምነን ነው የምንወጣው። መንጋው አሁን ከዚህ ወጥተን ወደ ቤት እንደምንደርስ የትኛውም የዚህ ዓለም ባለስልጣን ኢንሹራንስ አይገባልህም። እግዚአብሔር ግን በሕይወት ሊያኖርህ የሰጠን የተስፋ ቃል አለ። በደስታ የምንኖርበትን በእረፍት የምንኖርበትን ማህተም በልባችን ያስቀመጠ ማን ነው? እግዚአብሔር ነው። ፖሊስ ተሯሩጦ እንኳን ላያድን የሚችልባቸው ሲቹዌሽኖች ይፈጠራሉ። አሳቻ መንገድ ላይ ጠብቆ ማንጀራትን የሚልህን የት ታገኘዋለህ? ከወደክ በኋላ ላታውቀው ትችላለህ። በብዙ ምርመራ ፍለጋ የሚገኙ ሊኖሩ ይችላሉ፣ ላይገኙም ይችላሉ። ነገር ግን አንድ አለ። በሰዎች ልብ ውስጥ ያለ ጨለማ ሊደበድብህ የሚያስበውን፣ ሊገድልህ የሚያስበውን፣ ሊያጠፋህ የሚያስበውን የሚቀድም ግን እጅ አለ።
Supernatural የሆነ የእግዚአብሔር ኃይል ይባላል። እሱ መንግስቱ ካንተ ጋር ስላለ ኃይሉን ያሰማራል፣ ጥበቃውን ያደርግላል። በዚህ ዓለም ካለ ሕግ በላይ የምንኖርበት ሌላ መንግስት አለን። እሱን ማመን በጣም ወሳኝ ነው። ሶስተኛ፣ የእግዚአብሔር መንግስት ያለ ፍርሃት እንደ አንበሳ የምትገዛ ነች። የእግዚአብሔር መንግስት በፍርሃት ውስጥ አይደለም ያለችው፣ በወጥመድ ውስጥ አይደለም ያለችው፣ ያለችው ልክ እንደ አንበሳ ነው። አንድ የተገባልን የተስፋ ቃል አለ በእግዚአብሔር መንግስት ዙሪያ ላይ። የእግዚአብሔር መንግስት ሁሉን ትገዛለች ብሎናል። የማትገዛው መንግስት የለም። የሰው መንግስትን እዚህ ምድር ላይ ያለ የትኛውንም ነገስታት የሚገዛ ሌላ መንግስት አለ። ዓለም ላይ በሙሉ መሰልጠን የሚችል የእግዚአብሔር መንግስት ነው። ኢየሱስን ከሙታን ሲያስነሳው ለምነኝ አሕዛብን ልርስትህ ነገስታትን ደግሞ ለአንተ ምን እልሃለሁ እሰጣለሁ፣ በብረት በትር ምን ትላቸዋለህ ትገዛለህ የተባለ የተሾመ ጌታ አለ። በእኔና በአንተ ህይወት ላይ እሱ ነው ጌታችን። ስለዚህ የትኛውም ገዢ ከሱ ስለማይበልጥ የሚበልጠውን ይዘህ በሱ ስለምትገዛ በአንተ ላይ እንኳን ክፉ ነገር ቢያውጁ አሳልፎ የሚሰራ ከዛ በላይ የሚያኖር ሌላ ንጉሥ አለ። ካስፈለገም በሚገባቸው ቋንቋ በጥፊም ብሎ ይሁን ብቻ ያናግርልሃል። ስለዚህ ተረጋግተህ መኖር ያለብህ ለዛ ነው። ቅውር ቅውር ማለት አያስፈልግም። በእግዚአብሔር መገዛት፣ ልብን ለእግዚአብሔር መስጠት፣ ከእግዚአብሔር ጋር መጓዝ፣ የጸጥና ዝግ ብሎ መኖር። Okay፣ እዚህ ዓለም ላይ ያሉ ክፉ ቢሆኑስ ለሰውየው እንሰጠውና ለሾማቸው፣ እኛ ግን ከእሱ ጋር እንቀጥላለን። እነ ጴጥሮስ አይታችኋል። ሁለተኛ በዚህ ስም እንዳታስተምሩ ሲያስጠነቅቋቸው ተሰበሰቡ፣ አንድ ላይ በራቸውን ዘጉ፣ መጸለይ ጀመሩ። አባቶ ያሉት ወደ ዛቻቸው ተመልከት፣ አንተን ያስቀመጥካቸው አናግራቸው፣ ለእኛ ግን ቃልህን በግልጥ እንድንናገር ስጠን። አንተና እነሱ ጨርሱ፣ ወደዛ ዞረን ምን አንል፣ ቃልህን ግን በግልጥ ለመናገር እንዳንፈራ ስጠን፣ አቅም ስጠን። ያኔ መንፈስ ሞላባቸው ይላል። ከነበረው ሕግ በላይ ነው የሰሩት። ሁለተኛ እንዳትናገሩ ሲባል እሺ እግዚአብሔርን እሺ እንበል፣ እናንተን እሺ እንበል፣ እግዚአብሔርን እንታዘዝ ወይስ እናንተን እንታዘዝ? ይህንን እስኪ እናንተ ራሱ ንገሩን። አየ የሚሻል አለ። እሱ መንግስት ውስጥ ገብተናል። ስለዚህ ደስ ብሎን እንኖራለን።